እስከ መጨረሻው የሚጸና። ወንድም ወንድሙን አባትም ልጁን ለሞት አሳልፎ ይሰጣል። ልጆች በወላጆቻቸው ላይ ያምጻሉ፣ ይገሏቸዋልም። በእኔ ምክንያት በሰው ሁሉ ዘንድ የተጠላችሁ ትሆናላችሁ። እስከ መጨረሻው የሚጸና ግን ይድናል። ጌታ ኢየሱስ ይህን ቃል የተናገረው ስለ ቤተ መቅደስ መፍረስና ስለ ዓለም መጨረሻ ከደቀ መዛሙርቱ ጋር በሚነጋገርበት ወቅት ነው። ይህ የማስጠንቀቂያ ትምህርት የክርስቶስ ተከታዮችና የወንጌል አስተማሪዎች የሆኑ ሰዎች ሊሆን ስላለው ነገር አስቀድመው ተገንዝበው በጽናት እንዲቆሙ ነው። ክርስቶስን መከተል የሚያስከፍለው ዋጋ እንዳለ ያስገነዝባል። ክርስቶስን ሰዎች ተቃውመውት በመስቀል እስከ መስቀል እንዳደረሱት የእሱ ተከታዮች ክርስቲያኖችም ከቤተሰብ ጀምሮ እስከ ታላላቅ ነገስታት እንደሚቃወሟቸው፣ እንደሚጠሏቸው ይናገራል። ሆኖም እሱ ራሱ ሁሉንም መከራ በጽናትና በትዕግስት ተቋቁሞ ድል እንዳደረገው ተከታዮቹም እስከ መጨረሻ ከጸኑ ድል እንደሚያደርጉና እንደሚድኑ፣ እንደሚሸለሙ ያሳስባል። ለምሳሌ ቅዱስ ጳውሎስ በሁለተኛ ቆሮንቶስ መልእክቱ እንዲህ ሲል ስለ ክርስቶስ ትምህርት መስክሯል። ከየአቅጣጫው መከራን እንቀበላለን እንጂ አንጨነቅም፣ ግራ እንጋባለን እንጂ ተስፋ አንቆርጥም፣ እንሰደዳለን እንጂ አንተውም፣ እንወድቃለን እንጂ አንጠፋም። የኢየሱስ ሕይወት ደግሞ በስጋችን እንዲገለጥ ሁልጊዜ የኢየሱስን መሞት በስጋችን ተሸክመን እንዞራለን። ሰይጣን ወንጌልን ከመጥላቱ የተነሳ በቤተሰብ መካከል ያለውን ፍቅር እስከ ማለያየት ይደርሳል። እነዚህን ነገሮች በልባችን አውቀን መቆየቱ መታሰርንም ሆነ መሞትን እንዳንፈራ ያዘጋጀናል። እውነተኛ ክርስቲያን በፈተና በስደት አይሸበርም። በሀገር ይሁን በቤተሰብ ደረጃ ባልተጠበቀ ሁኔታ ክርስትናችንን እንድንተው ብንገደድ ድንገተኛ ነገር አይሆንብንም። ምን እንደምንናገር እንኳ እንዳንጨነቅ ኢየሱስ ያሳስበናል። በዛች ሰዓት የሚሰጣችሁን ተናገሩ በማለት መንፈስ ቅዱስ በእኛ ውስጥ እንደሚሰራ አስረድቶናል። የቤተ ክርስቲያን ታሪክ ስናስተውል ብዙ ቅዱሳኖች በመከራ በስደት በመጽናት እንዴት ስለ ክርስቶስ እንደመሰከሩ እናያለን። በመጽናታቸውም የዘላለም ሕይወት ለመካፈል በቅተዋል። ክርስቶስ እንዳለው ወንጌል አሁንም ለሕዝብ ሁሉ እየተሰበከ ይገኛል፣ ገናም ይሰበካል። እኔ እንደ አንድ ክርስቲያን እውነተኛ የክርስቶስ ተከታይ በመሆኔ ምን ያህል ተቃውሞ ደርሶብኝ ይሆን? ሰዎች በእኔ ሕይወት የክርስቶስን ሕይወት አይተው ጠልተውኝ፣ አግለውኝ ወይም ሰድበውኝ ያውቃሉ? ወይስ ክርስቲያን መሆኔን የሚያመላክት ነገር ከቶውንም አላስተዋሉብኝም? በምውልበትና በምሰራበት ቦታ ስለ ክርስቶስ በቃልና በተግባር የማስተማር ግዴታ አለብኝ። ክርስቲያን መሆኔ እንዳይታወቅ የምደባበቅበት ጊዜ ካለ ክርስትናዬ ያሳፍረኛል ማለት ነው። በቤተሰብ ሆነ በአንዳንድ ማኅበራዊ ተሳትፎ ስገኝ የመስቀል ምልክት ለማድረግ እንኳ የማፍርና የምፈራ ከሆንኩ ራሴን ልፈትሽ ይገባል። በሌላ መልኩ ወንጌልን የምመሰክረው ፍትሕን በማስፈን፣ የሰላም መሳሪያ በመሆን፣ ሰውን በእኩል ዓይን በመመልከት፣ በሙስና ባለመሳተፍ ከሆነ ይህ ተግባሬ የማያስደስታቸው ሰዎች ሊኖሩ ይችላሉ። በምስክርነቴ ጸንቼ እቆማለሁ ወይስ ፈርቼና አፍሬ ከሌሎች ጋር እመሳሰላለሁ? ኢየሱስ እንደ ተናገረው እስከ መጨረሻ በክርስቶስ ትምህርት መሠረት ጸንቼ በትዕግሥት ከተመላለስኩ ነጻ እወጣለሁ፣ እድናለሁ፣ የመንግሥተ ሰማይም ተካፋይ እሆናለሁ። ክርስትናዬን በሕይወት የመመስከር ኃላፊነት የማንም ሳይሆን የእኔ ነው። እኔ ኃላፊነቴን ስወጣ ክርስቶስ ያግዘኛል፣ በመጨረሻም ይሸልመኛል። ጸሎት። እግዚአብሔር አምላክ ሆይ፣ አንድ ልጅህን ክርስቶስን ወደ ምድር በመላክ አንተን መከተል የሚያስከትለውን ስላስተማርከኝ ስምህ የተመሰገነ ይሁን። አሁንም ለእውነት በመቆም በክርስትናዬ ጸንቼ እንዳገለግልህና እንድመሰክርልህ አበርታኝ ብዬ በአንድ ልጅህ በጌታ በኢየሱስ ስም እማጸንሃለሁ። አሜን።